በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ የቃል ኪዳን ልጆች፣ የመስቀሉ አማኞች፣ የቅዱሳኑ ሁሉ ወዳጆች፣ አክባሪዎች በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ብቅ ያልኩት በቅዱሳት ስዕላት ላይ ብዙ ጊዜ በተደጋጋሚ ጥያቄ ይጠየቃል። በተለያዩ ማህበራዊ ሚዲያ፣ በማህበራዊ ትስስር ገጾች በፌስቡክም ይነሳል፣ ቲክቶክ ላይ በጣም በአጠቃላይ በምንጠቀምባቸው በዩቲዩብም ይነሳል ብዙ ጊዜና ሊቃውንት ቤተክርስቲያን እውነተኞቹ አባቶች መልስ ሰጥተውበታል። በተለያየ ለምሳሌ በማህበረ ቅዱሳን ብዙ ጊዜ ተሰጥቶበታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያም መልስ ተሰጥቶበታል። በየዩቲዩብም ይሰጥበታል። መምህራኑ የቤተክርስቲያን አገልጋዮች መልስ ይሰጡበታል። አንዳንዴ ግን እነዚህን የመምህራን ወይም የቤተክርስቲያን አገልጋዮችን ብዙ ሰው ስለማያገኛቸው ጥያቄ በየሜዳው ይጠየቃል። ዝም ብሎ በተገኘው አጋጣሚ እናንተ እንዲህ ናችሁ፣ ለስዕል አትስገዱ ተብሎ ተጽፏል፣ ወይም ለጣዖት አትስገዱ ተብሏል፣ እናንተ ግን ለስዕልና ለታቦት ትሰግዳላችሁ፣ እንዲህ ታደርጋላችሁ እያሉ ብዙ ጊዜ ስማችንን ያጠፋሉ። አንዳንዶቹ ደግሞ በቤት ሆነው ኦርቶዶክሳዊ ሆነው እነሱ የሚሉትን ጥያቄውን እንዳለ ተቀብለው እንዲህ እናደርጋለን እንዴ ብለውም ጥያቄ ይፈጥርባቸዋል። በእርግጥ አለማወቅ ችግር የለውም። ለምን ሁሉም ሰው አዋቂ ሊሆን አይችልም። የሆነ የሚያውቅ ሰው ይኖራል፣ ሌላው ደግሞ ይማራል ከሚያውቅ ሰው። ነገር ግን አንዳንዴ የጠላትን አጀንዳ በቀጥታ ዝም ብሎ መቀበል ሳይሆን መመርመር ያስፈልጋል። ቤተክርስቲያን ባህረ ጥበባት ናት። ሁሉም ጥያቄ መልስ አላት፣ ለሁሉም ማለት ነው። ምንም ጥያቄ ቢኖር መልስ የሌለው ጥያቄ የለም፣ በአጠቃላይ ማለት ነው። ወደ ነጥቡ ስመጣ ቅዱሳት ስዕላት ምንድን ናቸው የሚለው ነገር ነው የሚነሳው። የመጀመሪያው እንግዲህ ስዕል እንደምናውቀው ስዕል ማለት የሆነን አካል አስመስሎ ማስቀመጥ ነው። አስመስሎ በሸራ ሊሆን ይችላል፣ በምን ይሆናል የሚመስል ማለት ነው። የሚመስልን ነገር በሸራ ወይም በወረቀት ላይ፣ ብራና በቆዳ ላይ ሊሆን ይችላል። በተለያየ መንገድ ያን የምንፈልገውን አካል ምስሉን አመሳስለን ማስቀመጥ ነው። እሱ ነው ስዕል። ስዕል ሲባል ብዙ አይነት ነው። ቅዱሳት ስዕላት አሉ፣ ዓለማውያት ስዕላት አሉ፣ እርኩሳት ስዕላት አሉ። እርኩሳት ስዕላት የሚባሉ ያልተገቡ ሰዎችን ወደ ገነት ሳይሆን ወደ ሲኦል የሚያመሩ፣ ስናያቸው ወደ ያልሆነ መንገድ የሚመሩ ናቸው። ዝም ብሎ ደግሞ ስዕላት ማንኛውም ሰው ዝም ብሎ የሚማርባቸው ስዕላት ደግሞ አሉ። ክፋት የሌላቸው ሊያስተምሩ የሚችሉ እንዲሁ በጎም ሊባሉ ይችላሉ። ግን ቅዱስ የሚባሉ ግን አይደሉም፣ የሚቀድሱ አይደሉም። ሶስተኛዎቹ ቅዱሳት ስዕላት የሚባሉት ናቸው። አሁን ቅዱሳት የሚለው ቃል ወይም ቅዱስ ከሚለው ቃል ነው፣ ያው አብዢ ነው በሴት አንቀጽ ስለሚጠራ ብዙ ጊዜ የቤተክርስቲያን ነዋያት በአብዛኛው ቤተክርስቲያን ራሷ በሴት አንቀጽ ነው የምትጠራው። ብዙ ነዋያትም እንደዚሁ በሴት አንቀጽ ነው። ቤተክርስቲያንም ገዳማትም በሴት አንቀጽ ነው በብዛት፣ ሀገርም በሴት አንቀጽ ነው የምትጠራው። እሱ ራሱን የቻለ ትርጉም አለው። ባጭሩ ግን ምንድነው ቅዱሳት የሚል? ቅዱስ ማለት የተለየ የከበረ ማለት ነው። ልዩ ክቡር ማለት ነው አይደለ? ስለዚህ ቅዱስ ሲሆን አሁን ስዕል ብቻ አይደለም የሚባለው፣ ቅዱሳት ስዕላት። ከዛስ ያ ስዕል ደግሞ አዳኝ ነው፣ መድኃኒት ነው፣ ያድናል። ያድናል ብለን እናምናለን፣ እናውቃለን፣ ሃይማኖታችን ነው። ያ ቅዱስ ለምሳሌ የተሳለው በዛ በሸራው ላይ ሊሆን ይችላል፣ ወይም በተሳለበት ንጥረ ነገር እቃ ላይ የተሳለው መድኃኔዓለም ከሆነ ያድናል። አዳኝ ስዕል ነው። ስዕል አድህኖ ነው የምንለው። እመቤታችን ልትሆን ትችላለች፣ ቅዱስ ጊዮርጊስ ወይም ሌሎች ቅዱሳን ጻድቃን፣ ሰማዕታት፣ መነኮሳት ሊሆኑ ይችላሉ። ባጭሩ ቅድስናቸውን ቤተክርስቲያን አምና እገሌ ቅዱስ ነው በዚህ በዚህ ተጋደለ ብላ ስንክሳር ጽፋ ቅድስናውን አውጃ ቤተክርስቲያን ስዕሉ ከተሳለ በኋላ ያነ ቅዱስ የተሳለው ስዕል ስዕሉ ረድኤት አለው። ስለዚህ አዳኝ ነው ማለት ነው። በምንድን ነው ማስረጃችሁ? ስዕል መሳል ሲጀመር ለስዕል መስገድ ምንድን ነው ማስረጃው ለሚል እንደምታውቁት እንደው እዚህ ጋር ሁለት ነገር ብዬ ልለፍ። አንደኛ አንዳንድ ቃላት ወይም አንዳንድ ጥቅሶች ምንጫቸው መጽሐፍ ቅዱስ ላይ ያልተጻፈ ሊኖር ይችላል። እኛ በእርግጥ መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ ነው፣ ወደ እሱ እንመጣበታለን። ግን ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ ብሎ ቅዱስ ጳውሎስ ጠቅሶ ጽፏል። ይህን ቃል መጽሐፍ ቅዱስ ላይ አናገኘውም። ብዙ መጽሐፍ ቅዱስ ላይ የተጻፉ ለሐዋርያት ወይም በሐዲስ ኪዳን የነበሩ ቅዱሳን የጻፉት በብሉይ ኪዳን ላይ ተባለ ብለው የጻፉት ማለት ነው። ግን ብሉይ ኪዳን ላይ የሌለ፣ ከብሉይ ኪዳን መጻሕፍት መጽሐፍ ቅዱስ ላይ የምናነበው በእጃችን የያዝነው መጽሐፍ ቅዱስ ላይ የሌለ ቃል አለ። ብዙ ናቸው በጣም 3፣ 4፣ 5 መጥቀስ ይቻላል። በተረፈ ኤርሚያስ ላይ እንዲህ የተለያዩ የሚነሱ ጥቅሶች አሉ። አሁን እነዛን እንደው ባጭሩ፣ ኧረ እንደውም ብዙ ሳንሄድ እመቤታችን አረገች እሷም እንደ ልጇ ተነሳች ስንል በፍጹም ውሸት ነው ብለው መጽሐፍ ቅዱስ ማስረጃ ይጠይቁናል አይደለ? አንዳንድ ሰዎች በጣም የሚገርም፣ በጣም ቀላል እኮ ነው። እሺ እሷ በዚህ በዚህን ቀን ተወለደች፣ በዚህ በዚህ ቀን አረፈች፣ ሞተች የሚል ቃል፣ ሞታ ተቀበረች የሚል መጽሐፍ ቅዱስ አውጡ ስትሏቸው መልስ የላቸው፣ መልስ የለም። አያችሁ፣ አረገች የሚለው ለመቃወም ጥቅስ ይፈልጋሉ። ግን አረፈች፣ ሞተች የሚልስ፣ ተቀበረች የሚልስ ጥቅስ አምጡ ስትሏቸው መልስ የለም፣ የለም፣ አልተጻፈም። አንዳንዴ ሁሉ በእያንዳንዱ ቢጻፍ ያለው የዮሐንስ ወንጌል ምዕራፍ 21 እኮ ለዛ ነው። አባታችን ነባቤ መለኮት ባለራእዩ ቅዱስ ዮሐንስ በወንጌሉ ሲጽፍ ሁሉ በእያንዳንዱ ቢጻፍ ለተጻፉትን መጻሕፍት ዓለም ራሱ ባልሞላቸው ባልበቃው ነበር ብሎ ጌታችን ያደረጋቸው ብዙ ተአምር መኖራቸውን እና ሁሉም ግን እንዳልተጻፉ ውስን ናቸው። መጽሐፍ ቅዱስ ያገኘናቸው ተአምራት ውስን ናቸው። ለማስተማሪያ፣ ለአርአያነት፣ ለአብነት እንጂ ጌታችን በሙሉ የሰራው አልተጻፈም፣ በፍጹም አልተጻፈም። ይህን ግን ማስተዋል የላቸውም መናፍቃን ወይም አሕዛብ ይህን ጥያቄ የሚያነሱት ከቤተክርስቲያን ውጭ የሆኑ አካላት ማለት ነው። ወደ ነጥቡ ስመጣ ስዕላትን እስኪ እንዴት ተፈቀደ፣ መጽሐፍ ቅዱስ ላይ ለመሆኑ ማስረጃ አለን ወይ የሚለውን እኔ አነብላችኋለሁ ማለት ነው። መጽሐፍ ቅዱስ ውስጥ እስኪ ቅዱስ ሙሴ ታዞ ጽፏል ወይስ አልጻፈም? ዘጸአት፣ ኦሪት ዘጸአት ምዕራፍ 25 ቁጥር 19 እስከ 20 አካባቢ እናገኛለን ማለት ነው። ምን ይላል እስኪ ጥቅሱን? የመጀመሪያው ሰዓሊ ማን ነው? እንዴት ሳለ የሚለውን በኦሪት ዘጸአት ምዕራፍ፣ በሥላሴ ስም አነበዋለሁ። ኦሪት ዘጸአት ምዕራፍ 25 ቁጥር 19 እስከ 20። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውንም እርስ በእርሱ ይተያያል። የኪሩቤልም ፊታቸው ወደ ስርየት መክደኛው ያመለክታል ወይም ይመለከታል ይላል። ስለዚህ ዘጸአት ምዕራፍ 37ም ላይ ሁለት ኪሩቤልንም ከተቀጠቀጠ ወርቅ ሰራ፣ በስርየት መክደኛውም ላይ በሁለት ወገን አደረጋቸው። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላ ወገን አድርጎ በአንድ ላይ ሰራቸው። ኪሩቤልም ክንፎቻቸውን ወደ ላይ የዘረጉ ሆኑ። የስርየት መክደኛውንና መክደኛውን ወደ ላይ የዘረጉ የስርየት መክደኛውንም በክንፎቻቸው ሸፈኑ፣ እርስ በርሳቸውም ተያዩ። የኪሩቤልም ፊቶቻቸው ወደ መክደኛው ተመለከተ ይለናል። ይሄ ቅዱስ መጽሐፍ ነው። እንግዲህ እንደው መናፍቃንም ለተንኮል ቢሆንም እንደው የምትጠቅሱት ወይም የምትፈልጉት የመጽሐፍ ክፍል ነው፣ ጥቅስ ነው። እንግዲህ ጥቅስ ይዛችኋል ለምትሮጡት ለመሞት፣ ሰው ለመሞት በጣም እኮ ይገርማል። ጥቅስ ይፈልጋል እና ይሄ ነው። በጣም ብዙ መጽሐፍ ቅዱስ ላይ ይሄ አለ። በመጽሐፈ ነገሥት ምዕራፍ 6 ቁጥር 23 ከ28 ላይ በጣም ሰፊ እንደውም ስለ አሰራሩ ሁሉ በደንብ ዝርዝር ነው የሚነግረን መጽሐፈ ነገሥት የጻፈልን አባታችን ነብዩ ሳሙኤል ማለት ነው። እና መጽሐፈ ነገሥት ላይ ምዕራፍ 6 29 ላይ፣ አንደኛ ዜና 3 5 ላይ በጣም ብዙ ብዙ መጥቀስ ይቻላል። ሁለተኛ ግን አንድ የመጨረሻ ምለው ምንድነው? ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ በስዕል ስዕል ሳልባት ክበባት ብሎ ኢየሩሳሌምንም ስዕል እንዲስልባት ነብዩን እግዚአብሔር በነብዩ ላይ አድሮ ይነግረናል ማለት ነው። ስለዚህ ብዙ ነገር ማለት እንችላለን። ጠቢቡ ሰሎሞንም ጠቢቡ ማነው ቅዱስ አባታችን ሊቀ ነቢያት ሙሴም ከእግዚአብሔር ተልከው በመንፈስ ቅዱስ ተመርተው የመላእክትን ስዕል ስለዋል ማለት ነው። ይሄ እንግዲህ መጽሐፍ ቅዱስ ዋቢ አድርገን ከዛ በኋላ በየዘመኑ የተነሱ ቅዱሳን ምን አደረጉ ነው። የመጀመሪያው አሁን ይሄን ካየን በብሉይ ኪዳን፣ በሐዲስ ኪዳን ስዕለ ወላዲተ አምላክ ድንግል ማርያም ምስለ ፍቁር ወልዳ ከተወደደ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አቅፋው የምታዩትን ስዕል በስተውስጥ በኩል ቀይ ቀለም ያለው በስተውስጥ በኩል ላዩን ደግሞ ሰማያዊ ያለው መጎናጸፊያ ለብሳ የምታዩት እንግዲህ በረከቷ ይደርብንና አማላጅነቷ አይለየን። ያ ስዕል ቅዱስ ሉቃስ ነው የሳለው። ቅድም እንዳልኳችሁ ብዙ ከመጽሐፍ ቅዱስ ያልተጻፉ ግን አዋሊድ የሚባሉት መጽሐፍ ቅዱስ አለ። አዋሊድ የሚባሉ ወለድ ልጅ ነው አይደለ? እንግዲህ አረብኛውም ግዕዙም ተመሳሳይ ነው። አዋሊድ ሲሆን ደግሞ ልጆች ነው። ወልድ ልጅ ይሆናል በአረብኛ ወለድ መሰለኝ አይደለ? ስለዚህ ባጭሩ ወልድ ልጅ ነው፣ አዋሊድ ደግሞ ልጆች ነው። የመጽሐፍ ቅዱስ ልጆች የሆኑ መጽሐፍ ቅዱስን ዋቢ አድርገው ርዕስ መነሻ አድርገው ከዛ በስፋት በጥልቀት ቅዱሳኑ እንደተሰጣቸው ጸጋ ጽፈውልናል፣ ትውፊቱን አስቀምጠውልናል። ስለዚህ ቅዱስ ሉቃስ የሳለውን ስዕል በቤተክርስቲያን አለ። ስዕለ ጸደንያ የምትባል እንደው መስከረም 10 ይመስለኛል እናከብራለን። አዎ መስከረም 10 እናከብራለን። ስዕለ ጼዴንያ ማርያም እያለን ሰፊ ታሪክ አለው። ባጭሩ ግን የቅዱሳት ስዕላት መነሻቸው ቅድም እንዳየነው በብሉይ ኪዳን በኋላ ቅዱስ ሉቃስ በኋላ ደግሞ ጌታችን መድኃኒታችን ክብር ይግባውና በቀራንዮ አደባባይ መጥቶ የሰው ልጅ አድኖ ድህነትን ከፈጸመ በኋላ አረገ። ቅዱሳን ሐዋርያት በየሀገሩ ተበትነው ሲያስተምሩ ጢባሪዎስ ቄሳር የተባለው የጲላጦስም አዛዥ የሆነው ማለት ነው፣ የሮማው ንጉሠ ነገሥት ማለት ነው። ስለ ጌታችን ሲያስተምረው ዮሐንስ በጣም በተደሞ በተደንቆ አድምጧል። ግን ሁኔታውን በደንብ መረዳት አልቻለም እና በስዕል ማየት ፈለገ እና ስዕል እንዲስልለት ሲለምነው ይሁን ብሎ አባታችን ቅዱስ ዮሐንስ አይምሮ ውስጥ ተስሏልና እንደውም በዚሁ አጋጣሚ ሳልገልጸው የማላልፈው ዮሐንስ ወንጌላዊ እንግዲህ ስለ ስዕል ሲነሳ ብዙ አይነት ስዕላት አሉ። ይሄን መጽሐፍ ቅዱስን ነው መነሻ አድርጌ የምነግራችሁ እንጂ ስለ ስዕል ሲነሳ ብዙ የምናነሳቸው ርዕሶች አሉ። ለምሳሌ መጀመሪያ የስዕል መነሻው በሰማይ ነው። የመጀመሪያው ስዕል እንግዲህ ስለ አዋልድ መጻሕፍት መነጋገር ጀመርን አይደለ? ቅዱስ ያሬድ እንደውም በመዝሙራችን ስንዘምር ሚካኤል መልአክ በክነፍ ጾራ የምንለው ሚካኤል መልአክ በክነፍ ጾራ መንጦላዕት ደመና ሰውራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ እያለን የምንዘምረው ማለት ነው። ሚካኤል መልአክ አባታችን አማላጃችን ሊቀ መላእክት ቅዱስ ሚካኤል በክንፉ ተሸክሟት ነበር። እግዚአብሔር ዓለምን የሚያድንባት ተስፋ የሆነችው የዓለም ተስፋ የሆነችውን ስለ ድንግል ማርያም መልአከ ምክሩ አይደለ ስሙ፣ የእግዚአብሔር አይቅርብ አማካሪ። አማካሪ ሲባል እንደው ልክ እንዲህ ላረግ ነው እንዲህ ላረግ ነው ብሎ እያስፈቀደ ወይም እንደው ሳያማክር አያረግም ለማለት አይደለም። በእርግጥ ራሱ ጌታችን በኦሪት ዘፍጥረት ምዕራፍ 18 መጨረሻ ላይ በውኑ ለነቢያት ለነ አብርሃም ሳልነግር እንዲህ እንዲህ አደርጋለሁን ሲል ታዩታላችሁ። እንደውም ባነብላችሁ ምንም ችግር የለውም አይደለም። እግዚአብሔር እንዴት ለወዳጆቹ ሳይነግር ስራ እንደማይሰራ እንደው በዚሁ አጋጣሚ አንዳንዴ የሆነ ነገር ጅምር ተደርጎ ሲተው ምናልባት ጥያቄ እንዳይፈጥር በማለት ማለት ነው። እስቲ እግዚአብሔር ራሱ ሥላሴ ምን አሉ? በአብርሃም ቤት ተገኝተው ምን አሉ? በስመ ሥላሴ ያነበዋለሁ።
ኦሪት ዘፍጥረት ምዕራፍ 18 ቁጥር 16፣ ከዚያ ተነስተው ወደ ሰዶም አቀኑ፣ አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድርም አሕዛብ ሁሉ በእርሱ ይባረካሉና አለ። ማን አለ? እግዚአብሔር። ምን አለ? ከወዳጄ ከአብርሃም የማደርገውን እሰውራለሁን ብሎ እግዚአብሔር ለነቢያቱ የሚያደርገውን እንደማይሰውራቸው ለሱ ቅርብ የሆኑትን ባለስልጣናት፣ ባለስልጣን ስንል በጽድቃቸው ነው፣ በቅድስናቸው ነው። ስለ ንጽህናቸው እግዚአብሔር አይደብቃቸውም። ስለዚህ መልአከ ምክሩ ሲባል ቅዱስ ሚካኤል ከዛ አንጻር እንዲታዩት ስለፈለግኩ ነው። ስለዚህ መልአከ ምክሩ የተባለው እግዚአብሔር የሚያማክረው እንዲህ ላደርግ ነው እያለ ስለ ፍቅሩ የሚነግራቸው እንጂ እግዚአብሔር ማንንም ሳያስፈቅድ ይሰራል ማለት እንዳልሆነ ልብ እንድትሉ ያስፈልጋል። ስለዚህ ባጭሩ መልአከ ምክሩ መሆኑ ግልጽ ነው። ይህን ከተረዳን ሊያድን ፈቅዶ የሰው ልጅ ማድነው ስሟ ማን ነው ብሎ ቅዱስ ሚካኤል ሲጠይቅ ስሟ ማርያም ነው ይለዋል። እና ማወቅ ሲፈልግ ክንፉ ላይ የእመቤታችን ስዕል ሳለበት። እንደውም በሰማይ በነበረው ጦርነት አንዱ የረዳው የእመቤታችን አማላጅነት ነው ብለው ሊቃውንት ያስተምራሉ። ስለዚህ ቅዱስ ያሬድም ይሄ ተገልጦለት፣ እንደምታውቁት ያሬድ በረከቱ ይደርብን። ቅዱስ ያሬድ ሶስቱን ዜማዎች ከሰማይ ተነጥቆ ሶስቱን የመላእክት ዜማዎች ይዞልን መጥቶ ግዕዝ፣ ዕዝል፣ አራራይ ብሎ አሁን ዛሬ ድረስ ቤተክርስቲያን የምትጠቀምበት እነሆ 1500 ዘመን እየተጠቀመችበት ያለችው የቅዱስ ያሬድ ዜማ ከሰማይ የመጣ ነው። አባታችን ያሬድ ታዲያ ይሄም ተገልጦለት ሚካኤል መልአክ በክነፈ ጾራ እያለ በክንፉ የተሸከማት እመቤታችን መሆኗን ይነግረናል። በስዕሉ፣ ስዕሉ በክንፉ እንዳለ የእሷ ስዕል፣ የእመቤታችን ስዕል በክንፉ በቅዱስ ሚካኤል ክንፍ መኖሯን ይነግረናል ማለት ነው። ሲቀጥል ይሄ የመጀመሪያው ሲሆን ሁለተኛው ቅድም ያየነው የሙሴ፣ ሊቀ ነቢያት ሙሴ እንዴት እንደሳለ አይተናል። የኪሩቤልም ማለት ነው። ሶስተኛው የሉቃስን አይተናል። ሉቃስ፣ ቅዱስ ሉቃስ እመቤታችንን ከተወደደ ልጇ ጋር እንደሳላት። አራተኛው ደግሞ ዮሐንስ ወንጌላዊ። አሁን ወደ አራተኛው ስንመጣ ነው ቅድም ይሄን ታሪክ ያነሳሁት። ዮሐንስ ወንጌላዊ፣ አሁንም ከዮሐንስ በፊት አንድ ታሪክ ትዝ አለኝ። ጌታችን ሲሰቀል እንደዛ ወደ ስቅለቱ ሲሄድ ሲወድቅ ሲነሳ ሲወድቅ ሲነሳ ደምና ወዙ እየተቀላቀለ ሲንገላታ ስታይ አንዲት ቅድስት እናታችን ልብሷን ሰጠችው። እሱ በማህረቧን ስትሰጠው ፊቱን ሲያብስበት ወዲያው በተአምር ተአምራዊ ስዕል ሆኖ የፊቱ መልክ እንዳለ ልብሷ ላይ ቁጭ አለ። የመጀመሪያው ተአምራዊ ስዕል ማለት ነው በሐዲስ ኪዳን። ያንን ይዘዋለች። ስለዚህ ያ ምን ይባላል? ስዕሉ ቬሮኒካ፣ በግሪኩ ቬሮኒካ ተብሎ ተአምራዊ ስዕሉ ዛሬ ድረስ ይነገራል። እንደውም የስነ ስቅለቱ ላይ የእሱ ያን የልብስ ስዕል አብሮ ይሳላል። ዶሮ ላይ ደግሞ ከጌታችን ከስቅለቱ ላይ ኢየሱስ ንጉሠ አይሁድ የሚል በአህጽሮ ቃል ወደ አራት ፊደላት አሉ አይደለ? ስዕሉ ሲሳል እባብ ምን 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 ይሳላልና እዛ ላይ አብሮ የኪሩቤል ማን ነው የጌታችን ተአምራዊ ስዕል የቬሮኒካው አለ ማለት ነው። አንድ ይሄን ነው። አምስተኛ ነው የዮሐንስን ልጠቅስ የምፈልገው። አምስተኛ የዮሐንስ ምንድን ነው? የጌታችን ተአምራዊ ስዕል እዚህ በልብሱ ነው የቀረው፣ በደምና በወዙ። ደመ ወዝ አይደለም የምንለው እኛ፣ ደምና ወዝ ተቀላቅሎ ስለምናገኝ ነው ዛሬ ድረስ ገንዘብ ደመወዝ እንላለን። ጌታችን ግን የምር ደምና ወዙ ሲቀላቀል ተአምራዊ ስዕል ፈጠረ። የዮሐንስ ግን መከራው በሙሉ ከመጀመሪያ እስከ መጨረሻው አብሮ ስለተከተለ እስከ መስቀሉ ስር ድረስ፣ ጌታችን ነፍስ ከስጋው እስከለየበት፣ ራሱን በራሱ ፈቃድ ነፍስ ከስጋው እስከለየበት ድረስ አብሮ ነበረ እና ያ ሁሉ መከራ ጌታችን በጣም ይወደው ነበር። መጽሐፍ የሌለ ስሙስ ራሱ አንዱ ስሙ ምንድን ነው? ፍቁረ እግዚእ፣ የጌታ ወዳጅ፣ ጌታ ይወደው የነበረው ደቀ መዝሙር ተብሎ በዮሐንስ ወንጌል በደንብ በሰፊው ተነግሯልና የዮሐንስ የጌታችን መከራው ከአይምሮው ተስሎ ነበረ። እንደውም ከአይምሮው የመሳሉ ምልክት ከዮሐንስ ስሞች፣ ከአባታችን ከቅዱስ ዮሐንስ ስሞች አንዱ ምንድን ነው? ነባቤ መለኮት፣ ታኦሎጎስ፣ ወልደ ነጎድጓድ እንዲህ የሚሉ ስሞች አሉት አይደል? አንዱ ግን ቁጽረ ገጽ፣ ቁጽረ ገጽ ፊቱ የተቋጠረ ማለት ነው። ፊቱ የተቋጠረው ለምንድን ነው ከተባለ በጌታችን መከራውን ስላየ፣ አይምሮ ስለተሳለ እስከ ዘላለም አልሳቀም ዮሐንስ። ፊቱ እንደተቋጠረ ነው የኖረው። ለዘላለም አልሳቀም ዮሐንስ ወንጌላዊ። የጌታችን የአምላኩን የጌታውን መከራ ስላየ ፊቱ ሳይፈታ ስለኖረ አባቶቻችን ምን አሉ? ቁጽረ ገጽ፣ ፊቱ የተቋጠረ። ስለዚህ አይምሮ ውስጥ ተስሎ ነበረ። ንጉሱ ጢባርዮስ ቄሳር ሲጠይቀው ነው ያንን አይምሮ የነበረውን ስዕል ሳለለት። ራቁቱን ሲስልለት በስዕሉ ላይ አድሮ እግዚአብሔር ተናገረው። አይሁድ ራቁቴን ሰቀሉኝ አንተም ደገምከኝ ብሎ ሲለው ከለሜዳ ልብስ ወዲያው አለበሰበት ስዕሉ ላይ መልሶ። አሁን እኛ ዛሬ የምናየው ማለት ነው። የሀፍረተ ስጋ ቦታ ላይ ስዕል እንትን ቀይ ከለሜዳ አለበሰው ማለት ነው ዮሐንስ። እና ጌታችንን ራቁቱን ነበር የሰቀሉት፣ የክፋታቸው ጥግ ማለት ነው። በእውነት በምሕረቱ እኛን ሊያለብስ እሱ ተራቁተ። እግዚአብሔር እንደው ቸርነቱ አይለየን፣ ሁላችንንም እንደ ኃጢአታችን ሳይሆን እንደ ቸርነቱ ያደርግልን። ስለዚህ ስዕሉ በዚህ መልኩ ተስሏል ማለት ነው። ከዛ በኋላ በየዘመናቱ የተነሱ ቅዱሳን ቤተክርስቲያን ቅዱሳኑን እየሳለች፣ በነገራችን ላይ በዘመነ ሐዋርያትም ስዕል ይሳል ነበረ። ምክንያቱም ስዕሉ አስተማሪ ነው። ቅድም እንዳያችሁት ስዕሉን ሲያይ ጢባርዮስ ቄሳር በጣም ነው የተደነቀው። መከራውን ማየት ይችላል። ስዕል እንደው ሌላውን ተውትና እኛ እንኳን ፎቶ እናስቀምጥ የለም ለምን? ትናንትን ወደኋላ ተመልሰን ለማሰብ። በዛን ዘመን ደግሞ ለወንጌል ይጠቅም ነበረ። ስዕሉ ሲሳልላቸው እገሌ እንዲህ ሆነ ከሚሏቸው ይልቅ በታሪክ ከሚሰሙ በስዕል፣ በጣም በስዕል ይገባቸው ነው እና ስዕሉ ይሳላል። እንዲህ እንዲህ ሆኖ ተገደለ። አሁን እስጢፋኖስ፣ ቅዱስ እስጢፋኖስ በረከቱ ይደርብና በድንጋይ ተወግሮ ሞተ የሚለውን ተሰሙታላችሁ። ስዕሉን ስታዩት በድንጋይ እየተወገረ እንደዚህ የሚያሳይ ስዕል አለው አይደለም? እሱን ስናይ ግን ልክ እዛ ቦታ እንዲሆን እንድናስብ በተመስጦ የቅዱሱን በረከት የቅዱሱን መከራ እንካፈላለን፣ እናዝናለን፣ ብዙ ነገር እንረዳለን ማለት ነው። ብዙ ጊዜ ስዕል ስብከትም ነው፣ ለስብከት ያገለግል ነበረ። እንኳን እሱ አይደለም በዘመነ ሰማዕታትም ካታኮንግ በሚባለው ጫካ ሲገቡ፣ እንግዲህ ዘመነ ሰማዕታት 300 ዓመት ሙሉ መከራ ነበር የቤተክርስቲያን አይደለ? ስደት መከራ ነበር። በዛን ሰዓት ጫካ ውስጥ የገቡት ቅዱሳን እንደነ ቅዱስ በ24 የምናከብረው ቶማስ ዘመራስ አይነት በካታኮንግ የነበሩት ስዕልን እየሳሉ ያስተምሩ ነበረ። በክሰል እንትን ላይ ከድንጋይ ላይ ከምን ከምን እንዲህ በስዕል በክሰል እየተሳለ ያስተምሩ ነበረ። ወንጌልን የሚሰብኩበት አንዱ መንገድ ስለሆነ፣ ስለዚህ ስዕል ለዚህ አገልግሎት ይውል ነበረ ስዕሉ ማለት ነው። ሲቀጥል በረከት ፍለጋ ነው። ይህን ለማወቅ የቅዱስ መርቆሪዎስን ታሪክ ሁልጊዜ እናነሳለን አይደለ? እና ደግሞ የቅድስት ጼዴንያ የስዕሉ የእመቤታችን ስዕል ተአምራዊ ስዕል አሁን ኢትዮጵያ ውስጥ አለ። የእሱ ስዕል አመጣጥ የቅዱስ ቴዎድሮስ ኢትዮጵያዊ፣ ቅድስት ማርታ ያ ስለ ስዕሉ ሲተረክ የሚተረከው ጼዴንያ ስዕል ሲተረክ የሚተረከውን ታሪክ እንግዲህ ብዙዎቻችሁ ምናልባት ታውቁታላችሁ ተስፋ አደርጋለሁ። ስለዚህ ያንን ስዕል ይዞ ሊመጣ የነበረውም ሰውየው እኮ ከፍቅሩ አንጻር ነው፣ ተአምር ስላደረገችለት ነው አይደለም? ስለዚህ ስዕሉ ተአምር አድራጊ ነው። በቀደም አንድ በቲክቶክ አንድ ዲያቆን በጣም ይቅርታ፣ አንድ ዲያቆን አክሊሉ የሚባል ወንድማችን አለ እና በጣም ስለ ቅዱስ ጊዮርጊስ እንደዚሁ ተአምራዊ ስዕል እያስተማረን ነበር። ትዝ አለኝ በአጋጣሚ። ምን ልላችሁ ፈልጌ ነው፣ ወደ ነጥቤ ስመለስ ተአምራዊ ስዕል የቅዱስ መርቆሪዎስ መዝሙር እንዘምራለን አይደለ? ጸለዩ ባስልዮስ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለመርቆሪዎስ እያልን ጸለዩ ባስልዮስ በ350ዎቹ ዓመተ ምህረት ገዳማ ነው። ባስልዮስና ጎርጎርዮስ የተባሉ ሁለት ወንድማማቾች አብሮ አደጋቸውን ሊጠይቁ፣ አብሮ አደጋቸው ኡልያኖስ የሚባለው ንጉስ ነው። በልጅነት አብረው ስለኖሩ አብረው ስለተማሩ እስኪ ጓደኛችን እነሱ አድገው ምኞታቸው ምንኩስና ነበረ፣ መነኮሱ። እሱ ደግሞ አድጎ ንጉሥ ሆነ። ስለዚህ እስኪ ጓደኛችንን ሂደን እንጠይቀው፣ ሹመት ያዳብር እንበል ብለው የተለመደ ነውና ሲሄዱ ሎቱ ስብሐት ጌታችንን አምላካችንን መድኃኒታችንን ኢየሱስ ክርስቶስን ሰደበው። ምን ብሎ? የጸራቢውን ልጅ ኢየሱስን የት ትታችሁት መጣችሁ አላቸው። ክብር ይግባውና ጌታችንን። ቅዱስ ባስልዮስ በጣም ተናዷልና ለአንተ መገነዣ ሲኦል መግነዙን እያዘጋጀልህ ነው፣ ሲኦል ቦታ እያዘጋጀልህ ነው ሲለው ንጉሱ በጣም ተናደደና እንዴት እንደዛ ትለኛለህ ይልና በዛን ዘመን ክርስቲያኖች መከራ የሚያዩበት ዘመን ስለነበረ አብያተ ክርስቲያናትን እንዳለ ነዋያቱን በሙሉ እያወጡ እስር ቤት ያደርጉት ነበረ። ስለዚህ ክርስቲያኖችን የሚያጉሩበት ስለነበር አንድ አጋጣሚ የቅዱስ መርቆሬዎስ ቤተክርስቲያን ነበርና እቃውን በሙሉ አውጥተው ባዶ ሆኗል። እዛ ውስጥ አሰሯቸው ሁለቱን ባስልዮስና ጎርጎርዮስን። በአጋጣሚ ሆኖ እዛ ቤተክርስቲያን ላይ ምን የቀረች ነበረች? አንዲት የቅዱስ መርቆሬዎስ ስዕል ነበረች። ስለዚህ እዛ ስዕል ያችን ስዕል ሲያይ ጠጋ ብሎ ጠጋልና ከስዕሉ ቅዱስ ባስልዮስ ማለት ነው፣ ኦ መርቆሬዎስ ሰማዕተ ክርስቶስ እፎ ተአገሥከ፣ እንዴት ታገስከው መርቆሬዎስ ሆይ እንዴት ታገስከው ብሎ ቅዱስ መርቆሬዎስን ይጠይቃል። ስዕሉ ላይ አድሮ እንዲያናግረው እያለቀሱ እንቅልፍ ጸሎት አደረሱና እንቅልፍ ይዟቸው ሄደ። ተኝተው ሲነሱ ስዕሉ ከቦታው የለም። ተገረሙ። እንዴት ስዕሉ የለም ብለው ያው እንደተለመደው ጸሎታቸውን አደረሱ። ቆዩና አሁንም እንቅልፍ ሲመጣቸው ተኙ። ዳግም ሲነቁ ግን ስዕሉ መጥቶ ከስዕሉ ጫፍ ላይ ደም ይፈሳል። ጠብ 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 ይላል። ጠጋ አለና ቅዱስ ባስልዮስ ኡልያኖስን ገደልከውን ሲለው ስዕሉን አዎ እንደሚል ዘንበል አለ። ዘንበል አለ ስዕሉ ማለት ነው። ወተፈሥሑ ባስልዮስ ወጎርጎርዮስ። ከዛ በጣም ደስ አላቸው። ምክንያቱም በዛን ሰዓት ኡልያኖስ የተባለው ንጉሱ ጦርነት ሄዶ ነበር እና ጦር ሜዳ እንዳለ ስዕሉ ሄዷል። በስዕሉ ላይ ያደረው ቅዱስ መርቆሬዎስ ሄዶ ገሎት መጥቷል ኡልያኖስን። እዛው ጦር ሜዳ እንዳለ ጎኑን ብሎ በጦር ወግቶት ቅዱስ መርቆሬዎስ መጣ ተመልሶ። በነገራችን ላይ ዛሬ ድረስ ሰሜን ሸዋ አሁንም ድረስ ፈረሱ ይሰግራል አሉ። እዛ ስታዩት ይሰግራል ፈረሱ። ስለዚህ ምንድን ነው እዛ ላይ በቅዱስ ያሬድ ዜማ ተቀኝተው የቤተክርስቲያን ሊቃውንት ታዲያ ምን ይላሉ? ጸለዩ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ ደነነ ስዕል ርእሶ ከመ እወ ወኦሆ ዘይብል ወተፈሥሑ ባስልዮስ ወጎርጎርዮስ ብለው ባስልዮስና ጎርጎርዮስ በስዕሉ ፊት ጸለዩ። በማን? በቅዱስ መርቆሬዎስ ስዕል። ስዕሉም አዎ እንደሚል ዘንበል አለ። ወተፈሥሑ ባስልዮስ ወጎርጎርዮስ። ከዚያም ሁለቱ ባስልዮስና ጎርጎርዮስ ደስ አላቸው ብለው በዜማ ደስ በሚል በሚጣፍጥ ዜማ እናመሰግንበታለን። ሊቃውንቱ ያመሰግኑበታል። እኛ ከነሱ ሰምተን ደግሞ እናመሰግንበታለን። እና ስዕል ስብከት መስበኪያ ነው። ትምህርት ማስተማሪያ ማለት ነው ስብከት። ሁለተኛው ደግሞ ተአምርም ማድረጊያ ነው። ሶስት ተመስጦ ማምጫ ነው። ቃል ኪዳንም አለው በመሰረቱ። ምክንያቱም በቤቴና በቅጥሬ ውስጥ ይላል አይደለ? በትንቢተ ኢሳይያስ ምዕራፍ 56 ላይ እግዚአብሔር ምን አለ? እግዚአብሔር ትንቢተ ኢሳይያስ ምን አለ? ኢሳይያስ ምን አለ? በረከቱ ይደርብንና 56:4 ላይ እግዚአብሔርም ሰንበቴን ስለሚጠብቁ ደስ የሚያደርገኝን ደስ የሚያሰኝን ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረባዎች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ የዘላለምም ስምም እሰጣቸዋለሁ ይለናል። የማይጠፋ ስም ለዘላለም እሰጣቸዋለሁ። ምናልባት ስልክ ተደውሎ ስለነበረ አቋርጦኝ ከሆነ ልድገመው።
በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋ ለዘላለም ስም እሰጣችኋለሁ። ያገለግሉት ዘንድ የእግዚአብሔርም ስም ይወዱ ዘንድ ባሪያዎችም የሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበቴን የሚጠብቁ ቃል ኪዳን የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ እያለ ይቀጥላል። ስለዚህ ባጭሩ ምን ለማለት ፈልጌ ነው? የማይጠፋ ስምን ይሰጣቸዋል። በየት? በቤቴና በቅጽሬ ብሎ ቤተክርስቲያን የማን ቤት ናት? የእግዚአብሔር ቤት ናት። ግን ቤተክርስቲያን ግን የእግዚአብሔር ቤት ትሁን እንጂ መጠሪያው የማን ነው? የአቡነ ተክለ ሃይማኖት፣ ተክለ ሃይማኖት ቤተክርስቲያን የሚባል አለ አይደለም? ማርያም ቤተክርስቲያን የሚባል አለ። ጊዮርጊስ ቤተክርስቲያን አለ። ብዙ ቅዱሳት ስም በቅዱሳን እና በቅዱሳት ስም ቤተክርስቲያን ተሰይሟል። ስሙ የነሱ ነው። ቤተክርስቲያኑ ስጋው ደግሞ የሚፈተተው ሁሉ ነገር ግን በአጠቃላይ ግን የእግዚአብሔር ነው። የአብ የወልድ የመንፈስ ቅዱስ ነው። ስርዓቱ አምልኮት የሚፈጸመው የእግዚአብሔር ነው። ግን ቤተክርስቲያኑ የሚጠራውና የሚሰየመው በማን ነው? በዛ እዛ ያለው ቤተክርስቲያን በቅዱሱ ስም ቤተክርስቲያኑ ይጠራል። የማይጠፋ ስም ከወንዶችና በአጠቃላይ ከልጆች ይበልጥ። ምክንያቱም የሰው ልጅ እኔ አሁን ቅድመ አያቴን ወይም ሰባተኛና ስምንተኛ ዘጠነኛ አያቶችን አላስታውሳቸውም፣ ተረስተዋል። 10፣ 11፣ 12 ወደኋላ ብቆጥር ማንንም አላውቅም። ይጠፋል የሰው ስም። እግዚአብሔር ግን ሕያው ነው። ሕያው የሆነውን አምላክ ደግሞ ሰንበታቱን ጠብቀው ሕጉን በሕጉ መሰረት በክርስትናቸው ጸንተው በእምነታቸው ጸንተው እስከ ፍጻሜ የበቁትን ፍጹማኑን ቅዱሳኑን ግን የማይጠፋ ስምን በቤቱና በቅጽሩ ስም ሰጥቷቸዋል ማለት ነው። ዛሬ ድረስ ቅዱስ ጊዮርጊስ መቼ ነው ሰማዕት በመቼ ዓመተ ምህረት የነበረ ነው? በ270ዎቹ አካባቢ የነበረ ቅዱስ ነው። እንግዲህ አስቡት አሁን 2014 አይደለም? በ200 ቀንሱበት 2014 2000 ከ2000 200 ዓመት ቢቀነስ 1800 ዓመት ወይም 1750 60 ዓመት በላይ ሆኖታል ቅዱስ ጊዮርጊስ በአጸደ ስጋ ፍጻሜው ከሆነ ማለት ነው። አሁን በአጸደ ነፍስ ነው ያለው እሱ። ግን ዛሬ ድረስ ቅዱስ ጊዮርጊስ ይታሰባል በቤቱና በቅጽሩ በማን? በእግዚአብሔር ቤት። ስለዚህ ስዕላቸው አንዱ የቃል ኪዳኑ ምልክት ነው ማለት ነው። ቤተክርስቲያኑ ስዕላቸው በአጠቃላይ እነሱ የሚጠሩበት በሙሉ ለዘላለም የሚኖር ነው፣ የማይጠፋ ስም ነው። እግዚአብሔር ደግሞ ምን ብሏል? ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሏል። ስለዚህ ለቅዱሳኑ ቃል ኪዳን ሰጥቷቸዋል ማለት ነው፣ የማይጠፋ እና ስዕሉ ቃል ኪዳንም አለው፣ ያድነናል። ቅድም እንዳልነው ተአምር አድርጎ ያድነናል። ለታመሙት ፈውስን ይሰጣል፣ ለተቸገሩት መጽናናትን ይሰጣል። ስብከት ነው። እንደገና ደግሞ ጸሎት ስንጸልይ ስዕል እያየን ከሆነ የምንጸልየው እንመሰጣለን። ሀሳባችን ወደ ዕቃ ወደ ምን ወደ ምን ሀሳብ አይሄድም። በቀጥታ እግዚአብሔርን ብቻ እንድናስብ ያንን ቅዱስ በረከቱን እንድናስብ ያደርገናልና ተመስጦ ማምጫም ነው። ይህን በማሰብ ለቅዱሳት ስዕላት ክብር ልንሰጥ ይገባል። በዚሁ አጋጣሚ ከልብስ ላይ ስዕል ማሳል፣ ከአንገት ላይ ስዕል ማንጠልጠል፣ ስዕልን ያለ ቦታው ማድረግ አይቻልም። ሁለት ቦታ ልናደርግ እንችላለን ስዕል የትና የት? አንድም መጽሐፋችን የተቀደሰ መጽሐፍ ወይ ቅዱሳት መጻሕፍት ላይ አንድ፣ በዋናነት ግን ለጸሎት ብለን ያዘጋጀናት የሆነ ክፍል ትኖራለች። ክፍል ላይሆን ይችላል፣ በመጋረጃም ቢሆን የተጋረደችም የሆነች ለጸሎት ብለን የምናስባት ቦታ ካለች ከሷ መጋረጃ ገረድ አድርገን ስዕሉን በክብር አቧራ እንዳይቦልበት ጢስ እንዳይጤስበት አድርገን በክብር ማስቀመጥ አለብን። የክርስቲያን ደንቡ ይሄ ነው እና ስዕላትን እናክብር። ስዕልን ስናከብር እግዚአብሔር እናከብራለን። የእግዚአብሔር የሆነን በሙሉ ማክበር ተገቢ ነው። ሀገራችን ኢትዮጵያን ሰላሟን ይመልስልን፣ መሀሏን ገነት ዳሯን እሳት አድርጎ በክፉ የተነሱብንን ጠላቶቻችንን እግዚአብሔር በቸርነቱ ያስታግስልን። በድጋሚ ሀገራችንን ከክፉዎች ይሰውርልን። በውጭም በውስጥም ካሉ ጠላቶቿ ይጠብቃት። የተነሱባትንም መቼስ ያውቅበታል፣ ማድቀቅ ይችላልና መድኃኔዓለም ያድቅቃት እላለሁኝ። ጥያቄ የሚፈጥር ነገር ከተገኘ ደግማችሁ ልትጠይቁ ትችላላችሁ። ብዙ ጊዜ ተመልሷል በዚህ ጉዳይ ግን ሰሞኑን ጥያቄ ለጠየቃችሁ ወንድሞች እህቶች ነው። አሁን ይሄን ከዚህ በኋላ ላለመደጋገም ይሄን ቪዲዮ እንድታዳምጡት ስለፈለግኩ ነው። ሰናይ ጊዜ ይሁንላችሁ። ወስብሐት ለእግዚአብሔር።